አስተያየቱ ልክ አልነበረም። አንዳች ነገር እንደረበሸው የሰውነቱ ሁኔታ ያሳብቅበት ነበር። እግሮቹን ማንቀጥቀጥ፣ ጭንቅላቱን ማሻሸት፣ ደጋግሞ ቁና ቁና መተንፈስ ጀመረ። ሆኖም ጭንቀቱ በጨመረ ቁጥር እያስጨነቀው የነበረው ሳቅና ጫጫታ ድምፅም ከፍ እያለ መጣ። አይኖቹን ደጋግሞ መጨፈን ጀመረ። ከፊቱ ሰብሰብ ብለው ካፌ ውስጥ የተቀመጡት 30 አጋማሽ እድሜ ውስጥ ያሉና በድራፍት ቦርጫቸውን ገልፍጠው ከጣሪያ በላይ ማሽካካት የሚፈልጉ አይነት ወንዶች ቡድን ነበሩ። ቤቱ እንዲሁ ለጫጫታ አይነት የሚጋብዝ ባይሆንም ከፍለው ተጠቃሚ መሆን እስከ መቻላቸው ሁኔታ ቤቱን በአንድ እግር ለማቆም ያሰቡ ይመስል ነበር። አላዛር እዛ ቦታ ላይ የተቀመጠበትን አንዳች ምክንያት እስኪዘነጋ ድረስ ስሜቱ መረባበሽ ጀመረ። እንዲህ አይነት ስሜት ሲሰማው ይከብደዋል፣ አይወድም። ይህ ስሜት ወደ የትኛው ስሜት እንደሚያመራው ጠንቅቆ ያውቀዋል። ከሰዎቹ ጋር የማይጋብዝ የሳቅ ድምፅ ጆሮ ውስጥ አንዳች የሚርከፈከፍ የጥይት ድምፅ ያባርቅበት ጀመር። እጆቹ እንደማፋተግ እያለ ለሱ ብቻ የሚሰማውን አንዳች አሳሳች ድምፅ ከውስጡ ለማጥፋት መታገል ጀመረ። ሆኖም የሚባባስ እንጂ ቀለል የሚል አይነት አልነበረም። ከፊቱ ሰብሰብ ብሎ የተቀመጡት ወንዶች የሰውን ሀሳብ ለመስረቅ የሚሹ እዩን እዩን ባይ ይመስሉ ነበር። ሳቃቸው ከፍ ማለትና አጠገባቸው ያለውን ሰው መረበሽ አይነት እንደዛ አዝማሚያቸውን ቀጥለዋል። አላዛር ከ PC ው አጠገብ ያስቀመጠውን የዘፈን ማድመጫ headset ኡን ብድግ አድርጎ ጆሮ ላይ ጫን አረገ። ለስለስ ያለ ዘፈን ማድመጥ የሚወዱ አላዛር የተለመደውን ሙዚቃውን ማጫወት ጀመረ። በረዥሙ እንደ መተንፈስ ካለ በኋላ አእምሮ ውስጥ ያለውን ሀሳብ ለመርሳት እየሞካከረ ሀሳብና ቀልቡን ወደ ስራው መለስ ለማድረግ ሞከረ። ሆኖም እሱ ጆሮ ላይ የሚንቆረቆር የክላሲካል ዘፈን ከፊት ለፊቱ ካሉ ሰዎች የሚረብሽ ድምፅ ጋር የሚወዳደርና የሚተካከል አይነት አልነበረም። ድምፁ አንዳች ኃይል ነበረው። አይኖቹ አርፈው ከ PC ው ላይ ብቻ መቀመጥ አልቻሉም ነበር። ከፊት ያሉት ሰዎች ሁኔታ ሳይወድ በግዱ አይኑን ሰረቅ ለማድረግ አስገደደው። ቀና ብሎ ላፍታ ተመለከተ። በተለይ ወደ እሱ ጎኑን ሰጣ አድርጎ የበላው አንድ ደረቅ ኬክ ልክ እንደ ስጋ የረበሸው በሚመስል መልኩ ስቲኪኑን ጥርስ ውስጥ አድርጎ ወደ ኋላ ዘርጠጥ ብሎ የተቀመጠው ግለሰብን በአይኑ ድንገት አየት አድርጎት ተመለከተ። የሰውየው አስተያየት የንቀት ቢጤ ይመስላል። በአራዳ ቋንቋ አንዳች ነገር ለጓደኞቹ ሹክ አላቸው። ቃላቶቹ ባይሰሙ ባነጋገሩና ሁኔታ ወደ አላዛር ያነጣጠረ መሆኑ ያስታውቅ ነበር። አላዛር አይኖቹን ከሰዎቹ ላይ ማሳረፉን አልፈለገም ነበር። ሆኖም ከፊቱ ያለው ሁኔታ ሳይወድ በግድ እዩኝ እዩኝ የሚያስብል አንዳች ነበረው። በድጋሚ ቀና አለ። እይታው ከፊት ካሉት ሰዎች ላይ እንዳረፈ አንዳች ከበድ ያለ የሳቅ ድምፅ ተሰማው።
የአሁኑ አሳሳቅ ለእርሱ ነበር። ውስጡ በድጋሚ መረበሽ ጀመረ። አይኖቹ ተስለመለሙ። በድጋሚ ያገረሸውን ስሜቱን መቋቋም ፈጽሞ አቃተው። ሰውነቱ ሲያልበው ተሰማው። ጆሮ ላይ ያለውን የሙዚቃ ማዳመጫ መንጨቅ አድርጎ አውርዶ ፊቱ እንደማሸሸት አለ። ሁኔታው የገባቸው በድጋሚ ጮክ ብለው እየሳቁ በአራዳ ቋንቋ ማውራታቸውንና ዘለፋ ቢጤ ሁኔታቸውን ማራመዳቸውን ቀጠሉ። በእነዚህ ሰዎች ሁኔታ የተረበሸው ካፌ ውስጥ እየተስተናገደ የነበረ ሌላ ተስተናጋጅም ቢሆን እንደ አላዛር ሁኔታ የገነን አልነበረም። ከፊት ቆም ብላ በካፌ ውስጥ የነበሩትን ጥቂት ተስተናጋጅ ለማስተናገድ አሰብስባ የቆመችው የካፌው አስተናጋጅ አንዳች ቅር ያለ ሁኔታ ተሰምቷት ወደ አላዛር ጠረጴዛ ቀረብ አለች። ምን ይጨመር ስትል ፈገግ ብላ በትህትና ጠየቀችው። በንዴት በሚንቀለቀሉት አይኖቹ ሰዎቹን እየተመለከተ የነበረው አላዛር እይታውን ወደ አስተናጋጇ መለስ አደረገ። ንዴቱ ባስ እንዳለበት አስተናጋጇን ቢሆን አይታ የተረዳችው ይመስል ነበር። ይሄ ካፌ ነው አይደል? አለ ጣቱን ወደ ጠረጴዛው ወደ ታች ዘቅዘቅ አርጎ እየጠቆመ። አዎ ደንበኛችን በትክክል ምን ነው አለች። አጠያየቁ ትንሽ ግር ብሏት። እኔ የዚህ ካፌ ደንበኛና ተጠቃሚ ነኝ አይደል? አለ ቅንድቡን ሰቀል መለስ እያደረገ። አዎ ኧረ ነህ፣ ምነው በመስተንግዶችን ቅር ያለ ነገር አለ እንዴ? አለች ፈገግታ ሳይለያት። እኔ ችግሬ ከእናንተ ወይም ከቤቱ መስተንግዶ መሰል ሁኔታዎች አይደለም። እኔ በአካባቢው ካሉ ቤቶች ይህን ቤት ስራዬን ለመስራት እመርጠዋለሁ። ለምን? አለ ልክ የራሱን መልስ አስተናጋጇም ስለ ምርጫው ምክንያት የምታውቅ በሚመስል መልክ። ምክንያቱም ከምትከፍቱት ረጋና ለስለስ ያለ ሙዚቃ ጀምሮ ምርጫዬ ስለማደርገውና የተረጋጋ ቤት ስለሆነ ነው። ስራዬን በአግባቡ ለመስራትም ስለሚያግዘኝ ነው። ሆኖም ይህን ተግባር እኔ ብቻ ሳልሆን ሌሎችም ተስተናጋጆች ይህን ቤት የሚያዘወትሩበትን ምክንያት እንደሆነ ተረድቻለሁ አለ። ቀደም ብሎ ከነበረው ስሜቱ መለስ እንደማለት አለ ትንሽ ትንሽ። ሆኖም በንግግሩ መሀል ከፊቱ የተቀመጡት ተስተናጋጆች የአላዛር ንግግር ረዘም ሲልባቸው እነሱን በተመለከተ አንዳች ነገር ለተስተናጋጇ ቅሬታ እያቀረበ መሆኑን ተረድተው በድጋሚ ማሾካሾካቸውን ቀጠሉ። አላዛር ለአፍታ ንግግሩን ቆም አድርጎ እይታውን ወደ እነሱ መለስ አደረገ። አንዳች ብልጭ የሚያደርግ ስሜት ውስጡን እየነሰረው ነበር። ሆኖም በዝምታ ላፍታ ተመለከታቸው። ሁኔታውን በመመልከት ብቻ ነገሩን የተረዳችው አስተናጋጅን ፈጠን ብላ በድጋሚ ትህትና የሞላው ፈገግታዋን እያስመለከተች ምነው ድምፅ ረብሽ እንዲህ ወይ ቦታ ልቀይርልህ ስትል ጠየቀች። አያስፈልግም። ወደ ኋላ ለጠጥ ብሎ ተቀመጠ። ሁኔታው አንዳች ነገር እየወጠነ ያለ ያክል ይመስል ነበር። አስተናጋጇም ሁኔታው ስላስፈራት አንዴ እሱን አንዴ ከኋላ በከፍተኛ ድምፅ እያሽካኩ ካፌውን እያወቁት ያሉትን ተስተናጋጆች ተመለከተች። ለማንኛውም አለ እይታውን ወደ እሷ መለስ አድርጎ፣ አዲስ የመጣ አይነ ወጣ ብዙ ደንበኛ ሊያሳጧቸው ስለሚችሉ እይታ ብትሰጡበት መልካም ነው አለ ንግግሩን እንደማሳረግ ብሎ። አስተናጋጇ በእሽታ ጭንቅላቷ እንደመነቅነቅ ብላ ወደ ቦታዋ ተመለሰች። ሆኖም አላግባብ የሆነ ወንዶቹ ሳቅና ለዛ ቢስ መልክ የነበረው ሁኔታ ሌላውንም ተስተናጋጅ ጭምር እየረበሸ የመጣ ተግባር በመሆኑ ለማናጀሩ ቀረብ ብላ ሁኔታውን በጆሮ ሹክ ትልለት ጀመር። አስተናጋጁም እይታውን ሰብሰብ ብለው ካሉት ተስተናጋጆችና ከአላዛር ላይ በየተራ አሳረፈ። አስተናጋጇ ያለችውን ነገር በጥሞና ካደመጠ በኋላ ማናጀሩ በትህትና ፈገግ እያለ ወደ ተሰበሰቡት ተስተናጋጆች ጋር ቀረብ አለ። የማናጀሩ ድምፅ ጥርት ብሎ ለአላዛር የሚሰማ አይነት አልነበረም። ሆኖም አላዛር እሱ ያቀረበውን ቅሬታ በተመለከተ መሆኑ ሁኔታዎች እያስረዱት ነበር። ካፍታ በኋላ ከመካከላቸው አንዱ ቀደም ብሎ ስነ ስርዓት አልባ በሆነ መልኩ እያሽካካ እንደነበረው ድምፁን ከፍ አድርጎ የራሱን ቅሬታ ማሰማት ጀመረ። እስከፈለግኩ ድረስ እኮ መብቴ ነው። ምን እዚህ ጥብስና ቢራ ያቀረባችሁልኝ መሰላችሁ እንዴ? መጮህ ጀመረ። በዛ ቅጽበት የሰውየው አነጋገር ግርም እንደማለት ብሏት እርምጃዋን ቆም አድርጋ አንዲት ለመስተናገድ የገባች አዲስ ተስተናጋጅ ሴት ባይኗ ገርመም እንደማድረግ አለችው። ጎረምሶቹ ከመረጋጋትና የራሳቸውን ሁኔታ ከማረም ይልቅ ጸብ ቢጤ ለማነሳሳት የፈለጉ ይመስል ነበር። ተው አለ። በጎንዮሽ አቀማመጥ ተቀምጦ አላዛርን ለማብሸቅ በሚመስል መልኩ ሲቅበዘበዝ የነበረው ቦርጩን ገልበጥ አድርጎ የተቀመጠው ጥጋበኛ፣ ምነው አንተ ማናጀር አይደለ እንዴ? ከጀርባው ቆሞ በትህትና እያናገራቸው የነበረውን ማናጀር አንገቱን ወደ ኋላ በንቀት መልክ ቀና እንደማድረግ ብሎ ጠየቀ። ሴት የላከው ይመስል ቀና ብለህ ቀጥ ብለህ ትመጣለህ እንዴ? እኛም እሱም ተስተናጋጅ አለን ሲል ቀጥታ በሚመስል መልኩ ሁኔታውን ወደ አላዛር ጠቆም እንደማድረግ እያለ ተናገረ። ይቅርታ የኔ ወንድም፣ እኔ ከማንም ወሬ በመነሳት ሳይሆን እየተፈጠረ ያለውን ነገር ለሌላው ተስተናጋጅ እየረበሸ ስላለ ነው አለ ማናጀሩ። መልካም በሆነ ንግግር ረጋ ብሎ ለማስረዳት ሞከረ። ተረስ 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 እባክህ እንውጣ ተባባሉ እየተቀባበሉ። አንደኛው ወዲያው ቀበል ብሎ ድምፁን ከፍ አደረገ። የት አለች ያቺ ደግሞ የአይጥ ምስክር አለ። ነይ አንቺ ሂሳብ አምጪ አለ በድጋሚ ንቀት በሞላው ንግግር። አላዛር ወዲያው አይኖቹን ጭፍን አድርጎ የራሱን ስሜት ለመቆጣጠር ታገለ። ወዲያው ከሱ እይታ ፊት ለፊት በሆነ በጎንዮሽ አቀማመጥ የተቀመጠው ሰው ወደሱ ፊቱን ዞር አደረገ። ስማ፣ ቢያንስ እንደ ወንድ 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 ልሽተት እሺ። እዚህ ኮምፒውተርን ፊት ለፊት ይዛ አፍጥጠ መተህ ስለተቀመጥክ ሜጋነ ማለት አይደለም። አትሽለጥለጥ አለ። በማስጠንቀቂያ መልክ ከንፈሩን ወደ ጎን አጣሞ በንቀት መልክ ተናገረ። አላዛር አንዳች ነገር ብልጭ አለበት። የረሳው የሚርከፈከፍ የጥይት ድምፅ ጆሮ ላይ ያንባረቀበት ጀመር። እንደተለመደው ከኋላው ከተል እያለ የድሮ ሕይወቱን እንዳይረሳ የሚያደርገው ድምፅም ይቺን አግኝቼ በሚመስል መልኩ ከተፍ አለበት። አየህ አየህ አይደል እየናቁ ነው። ወንድ አይደለህም ሰነፍ ነህ፣ ወኔ የለም እያሉ ነው። እና እንደዚህ እያሉ ዝም ልትለው ነው? ጆሮ ስር ጠጋ እንዳለ ማንሾካሾኩን ቀጠለ። አላዛር ግራ እጁን ብድግ አድርጎ ልክ ቀመር መቀመር ሲፈልግ እንደሚያደርገው በጥርሱ ጥፍሩን ቀጭ እያደረገ ከፊት ለፊቱ ያለውና እየፎከረበት ያለው ሌላኛውን ሰው ተመለከተ። እይታው ቀጣይ አጠገቡ ያለ ሊጠቀም የሚችል መሳሪያ የሚመስል ነገር ላይ ያረፈ። ቢላው ቢላው አለ በጆሮ ሹክ የሚልለት ድምፅ። አላዛርም እይታው ወደ ቢላው አነጣጠረ። ቀደም ብሎ ዘለፋ ቢጤ ንግግር የተናገረውና በጎንዮሽ የተቀመጠው ሰውም እይታው የአላዛር አይኖች ላይ አለፈ። አላዛር አንዳች ስለት መሳይ ነገር እየፈለገ እንደሆነ ገብቶት በትኩረት ሲመለከተው በድጋሚ ከአላዛር ጋር አይን ላይን ተገጣጠሙ። ሰውየው በጎን የተቀመጠ አቀማመጡን መለስ እንደማድረግ ብሎ ፊት ለፊት ተስተካክሎ ተቀመጠ። አስተያየቱ ወንድ ከሆንክ ና ግጠመኝ የሚል አይነት ይመስል ነበር። አላዛር ወዲያው በጆሮ ያለው ድምፅ ሌላ መርዙን ሲረጭ ተሰማው። ሳይቀድም ቅደመው፣ ሰነፍ የሆንክ እየመሰለው ነው። ጥይቱን ማርከፍከፍ ባንችልም በነዛ ቢላ በዛ ቢላ አንጀቱን በሳስተ ደሙን ማርከፍከፍ እንችላለን አለ ሰይጣናዊና ገፋፊው ቅላጼ።
አላዛር አይኖቹን ጨፈን ገለጥ አደረገ። ሁኔታዎች ወደዛ እንደሚገፉት የፈለገ አይመስልም ነበር። ራሱን በተቻለው አቅም ለመቆጣጠር ታገለ። ሆኖ አይኖቹ ከደን ከማለታቸው እይታው ውልል ብሎ ተመለከተ። ተንደርድሮ አጠገቡ ያለውን ቢላ አንስቶ ከፊቱ ያለው ሰው አንገት ስር ጨቅ ሲያደርገው ታዩ። ቢላውን ተነቀለው። ደሙ ፊት ላይ ሲፈናጠር በካፌ ውስጥ የነበረው ሰው በድንጋጤ እየተጯጯኸ ከካፌው ለመውጣት ሲተረማመስ፣ የተወጊ ጓደኞችም ለጓደኛቸው ለማገዝ ሲጠጉት እሱም አንዱን ሆዱ ላይ አንዱን ደረቱ ላይ ከፊቱ የተቀመጠውን ደግሞ አንጀቱ አካባቢ በያዘው ስለት ሲዘለዝላቸው በስተመጨረሻ ሁሉም መሬት ላይ ተዘርረው ትንፋሹ እንደማስተካከል ሲል ተሰማው። ደሙ ፊቱን አጥቦታል። እጁን በደም ተጨማልቋል። ሆኖም ትንፋሹ ተስተካክሏል። አንዳች ሰላም ሰላም ስሜት ሲሰማው ታወቀው። ወዲያው በቃ አዎ ልክ እንደዛ ጎበዝ በርታ የሚለው ድምፅ ብንን አድርጎት አይኑን ገለጥ አድርጎ ከፊት ያለውን ሰው በድጋሚ ተመለከተ። አይኖቹ ደም ለብሰዋል። ፊቱ ቂርቂርና ደም ስሩ ተከታትሮ ተመለከተው። ከፊቱ የተቀመጠው ሰውም አላዛር ሊያጠቃው እንደ ቃጣ ያወቀበት ይመስል ነበር። ወዲያው ቀደም ብሎ ስትገባ ሰዎቹን እየታዘበችና የራሷን ሰው ለማግኘት በአይኗ ቀኘት እያደረገች የነበረችው ሴት ከፊቱ ካለው ወንበር ቁጭ አለች። ሁኔታው ከመቅጽበት ስለነበር አላዛር ደንገጥ ብሎ ተመለከታት። ስሜቱ ሁሉ ቅይር አለ። አንዳች ማዕበል እየገሰገሰ በመሃል በአንድ በትር መልክ የቆመ እንደዚህ አይነት ስሜት ተሰማው። ልጅቷ ፈገግታ ያላት ቀላ ያለችና ቀሽቀሽ ያለች አይነት ትመስል ነበር። ሰው እንደዚህ ይህን ያክል ሲንከተከት እንደው ዝም ይባላል? በቅጽበት መልክ ድምጿን ቀጠን እያደረገችና ሳቅ እያደረገች ማይገናኝ ነገር አነሳች። አላዛር ላፍታ በዝምታ ፊቱ ኩርምት እንደማድረግ ብሎ ተመለከታት። ልጅቷ ስለምን እንደምታወራ እንኳን በቅጡ ሊገባው አልቻለም ነበር። ሳቅ ማለቷ እንደቀጠለች ከኋላው የነበሩት ወንዶች ሴት አጠገቡ መታ በመቀመጧ በንዴትና በሽንፈት መልክ እንደ ማጉረምረምና ድምፅ እንደማሰማት ሲሉ ፊቷን መለስ አደረገች። ስጋ ማለቴ ጥሬ ስጋና ጠጅ ወይም ጠላ ብቻ ጓዳ ሰራሽ መጠጦች የሀገራችን ባህል ከሚያስተዋውቁ መጠጥና ምግብ ቤት የሚመደቡ ናቸው አለች። እይታዋ ወደ ማኔጀሩ ነበር። ሆኖም ማኔጀሩ ግራ እንደመጋባት ብሎ ተመለከታት። በተለይ ጠጅ አቀማመጧን እንደማስተካከል ብላ ለማስረዳት በሚመስል መልክ ሁለት ጣቶቿን ከፍ አድርጋ የብርሌ ጠርሙስ አያያዝን አስመለከተች። በንጉሳዊ ዘመንም በክብር የሚጠጣ መጠጥ ነው። ያው ወደፊት የራስህን የግልህን መክፈት ከፈለክ ልንገር ብዬ ነው አለች ፈገግ እንደማለት ብላ። ታዲያ ንግግሯ ሰምና ወርቅ መሆኑን የተረዳላት ማንም ሰው ያለ አይመስልም ነበር። ልል የፈለግኩት ጠረጴዛው ላይ የቀረበለትን ምግብ ክብር ለማያውቅ ሰው ላለማቅረብ መጠንቀቅ እንዳለብን እንዲሁም አስተምሮትን ለማስጨበጥ ያክል ነው። ኬክ የሌላ ሰው ሀገር የተከበረ ጣፋጭ ምግብ እንደመሆኑ መጠን የራስን ክብር የሌለውን መናቅ ፈጽሞ ተገቢ አይደለም ለማለት ያክል ነው አለች። ነገሩን ሰምር ለማድረግ በሚመስል ንግግር። ወዲያው በጎንዮሽ ተቀምጦ የነበረው እንዲሁም በአይንና ና እንግጠም መሰል አስተያየት ካላዛር ጋር ሲፋጠጥ የነበረው ግለሰብ ቆም እንዳለ በአይኑ ገረፍ አድርጎ ተመለከታት። ምን ለማለት ፈልገሽ ነው አንቺ ደግሞ? አፍ ውስጥ የነበረውን የስቲኪኒ እንጨት ከወዲያ ወዲህ ያዟዟረና ከንፈሩን ወደ ጎን መጠጥ እያደረገ ጠይቃት። ይቅርታ የኔ ወንድም ንግግሬ ከአንተ ጋር አይደለም። ፈገግ ብላ በትህትና መለሰች። እኔ ስለ መጻፍና ስለ ማንበብ ከማይገባው ሰው ጋር በንግግር ችግሬን እፈታለሁ ብዬ አላምንም። ስለዚህ ይቅር፣ በ12 ቁጥር ሚስማር ችንካር አድርጌና ጥርቅም አድርጌ ዘግቼ ማለፍ ነው የምመርጠው አለች። በራሷ የሚስማርና የመዶሻ ምልክቷን እያሳየች። ከፊቷ ያለው ሰው ንዴቱ ገንፈል ብሎ ሴትነቷን አይቶ ለማጥቃት በሚመስል መልኩ ቀረብ ሲል ማኔጀርና አስተናጋጆቹ እንደማረጋጋት እያሉ ከካፌው እንዲወጡ አደረጉ። ልጅቷ ፈገግ እያለች መመልከቷን ከቀጠለች በኋላ ፊቷን ወደ አላዛር መለስ አደረገች። ቆይ አንቺ ማነሽ? ይቅርታ። ሁኔታው ቢያስገርመው በውስጡ የነበረውን መተንፈስ የፈለገውን ስሜት ስላከሸፈችበት ነደድ እንደማለት ብሎ እሺ እኔስ እንዲሁ profile ምስልን አይቼ ስገሰግስ መጣሁ። አንተ ግን በቃ ምንም ፎቶ ስላላስቀመጥ ማነሽ ምናምን እንኳን ብለህ በቀን አንተ አትጠይቀኝም አለች። ንግግሯ ከዚህ ቀደም የምታውቀውና እንደ ጓደኛ ቀለል አርጋ የምታወራው አይነት ትመስል ነበር። ኦ ሴትዮ ማነሽ እኮ አልኩ አለ። ከብዙ ሰው ጋር ንግግር ውስጥ መግባት ማይወደው አላዛር የልጅቷ የመግባባት ሁኔታና ፍጥነትን አናዶት ነደድ አርጎ እየጠየቀ ማክዳ ነኝ አለች። እንደ ሕፃን ልጅ ድምጿን ረዘም እንደማድረግ ብላ። ሆኖ ከፊቷ ያለው አላዛር ምንም አይነት ምላሽ አልሰጣትም ነበር። ይልቅስ ትክ ብሎ ተመለከታት። Princess አለች ሊያውቃት የሚችለው ስሟን ጠቀስ አርጋ። Princess አለ እሱም ነገሩ እንደማስታወስ እያለ። ታዲያስ በዚህ ሰዓት ቀጥረኸኝ አንተን ለማግኘት ስንት እንደተከራተትኩ፣ በዛ ላይ ስልክ አታነሳም። የመጀመሪያ ተመዝጋቢ እንዲማድረግ ግን ጥሩ ነው አለች። አወራሯ ልክ እንደሚያውቀው ሰው ቀለል ያለና የጓደኛ ዘዬ የያዘ ነበር። ፈጠን ብላ የያዘችውን ቦርሳ አጠገቧ ያለው ወንበር ጋር አስቀምጣ ወንበሩን ሳብ አድርጋ ተቀመጠች። መጀመር እንችላለን አለች በድጋሚ ፈጠን ብላ። አላዛር ላፍታ ማንነቷንና ቀጥሯት እንደነበር መለስ ብሎ ሲያስታውስ ጭንቅላቱን ከመዳፎቹ ላይ ደገፍ አድርጎ በረዥሙ ተነፈሰ። በመሀል በተፈጠረው ሁኔታ ጭንቅላትና ሀሳቡ በመበታተኑ አማካኝነት ወደዚህ ካፌ ውስጥ ቀደም ብሎ የመጣበትን ጉዳይም እርግፍ አድርጎ ረስቶት ነበር። ይቅርታ ይቅርታ፣ ማን ነበር ስምሽ ነው ያልሽኝ? አለ በድጋሚ። ማክዳ አለች። ኦ ማክዳ፣ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ፣ ዛሬ ጉዳዩን ማከናወን ምችል አይመስለኝም እንኳን አሁን አለ። ላፍታ አይኑን ጨፈን አድርጎ በረዥሙ ተነፈሰ። ስልጠናው መስጠት የምችል አይመስለኝም። በጣም ይቅርታ፣ ብሩን አሁኑኑ መልስልሻለሁ። ያመሃል አለች ቆጣ ብላ። አላዛር ደንገጥ ብሎ ተመለከታት። እንደዚህ ያወራው ሰው አጋጥሞት አያውቅም። እኔ ይህን ትምህርት ለመማር ይህን ገንዘብ ከየት አምጥቼ እንደከፈልኩ ታውቃለህ? ልፋቴን እኮ እዚህ ነገር ላይ ሳውለው ደስ ብሎኝ ነው። ምን ያህል game programmer ለመሆን እመኝ እንደነበር ታውቃለህ? እና ህልምሽን መልሼ እየቀጨሁት ነው እያልከኝ ነው? ተቆጥታ ጠየቀች። አላዛር በረዥሙ ተነፈሰ። ራሱን ምን ጭንቅ ውስጥ እንደዘፈቀ ማመን አልቻለም ነበር። አላዛር ከሳምንት በፊት ገንዘብ ሊያስገኝበት የሚችልበትን ምንጭ ሲያሰላስል ከከረመ በኋላ game programming መማር ለሚፈልግ ሰው ትምህርት በ10,000 ብር ክፍያ ለ3 ወር ስልጠና መስጠት እንደሚችል ባሰፈረው ማስታወቂያ መሰረት እሱ ጋር ካለምንም ድርድር የተመዘገበች ልጅ ናት። ሆኖ በአእምሮ የነበረው የሚረብሸውና ከተሰማው ሰንበትበት ብሎ የነበረው የኋላው የጥይት ድምፅና ሁሌም ቢሆን እንደ ጥላ ከስር ከስር የሚከተለው የዛ ሰው ድምፅ ሲነሳበት ሁሉን ነገር ትቶና እርግፍ አድርጎ ለመኮብለል ፈለገ። ሆኖም የሚሆንለት አይነት ነገር አልመስልህ አለው። ልጅቷ በሀሳቧ የጸናች ትመስላለች። አላዛር እንደ ነገሩ ራሱን ገለል ለማድረግ ይቅርታ ጠይቆ ወደ መጸዳጃ ቤት አምርቶ ቀደም ብሎ ከራሱ ቁጥጥር ውጪ ሊሆን ስለነበረው ስለ ራሱ ስሜት ሲያወጣ ሲያወርድ ቆይቶና ራሱን እንደማረጋጋት ብሎ ተመለሰ። ማክዳ የራሷን ቡና እዛና የምትሰራበትን ላፕቶፕ አውጥታ ነበር የደረሰው። ሁኔታውና ውስጡ ያለው መረበሽ እንደ ነገሩ መለስ ብሎለት ነበር። በድጋሚ ራሱን ካስተዋወቃት በኋላ አብረው ስለሚሰሩት ነገር ማውራት ጀመረ። በእውነቱ የሚሰጠውን የስልጠና ፕሮግራም ቢሰርዘው ፍላጎቱ ነበር። ሆኖም ከማክዳ የተቀበለውን ገንዘብ ለቤት ኪራይ ማዋሉን ሲያስታውስ ጊዜ የሚመልሰው ገንዘብ ባለመኖሩ አማካኝነት ስራውን ለመቀጠል አምኖ ተቀበለ። አላዛር የዝምታ ህይወት ያስደስተዋል። በህይወቱ ጥልቅ ብሎ እረፍት የሚነሳው ሰው የመንፈስ ጭንቀትን ያስነሳበታል። ከሁሉ ባለፈ የ18 ዓመት ልጅ እያለ የተከሰተው ዳግም እንዳያንሰራራ ይሰጋል። አላዛር ከሁሉ ሰው የሸሸ ነው። ድብቅ፣ ሚስጥረኛ፣ ከገዛ ቤተሰቡ ደመኛ የሆነ ሰው። የአላዛር ህይወት ጨለማ ነበር። ጨለማ ምሽግ ውስጥ እንዳለ ታጣቂ ድብቅ። ስራውን ከቤት ሆኖ መስራት ይቀነዋል። ከዛም ብር ገብቷል ተብሎ የሚላክለት የጽሁፍ መልእክት በቂ እረፍት እንዲሰማ ያደርገዋል። ከዛ በዘለለ በኢትዮጵያ ውስጥ በዛ ያለ የጓደኛ አሊያም የቤተሰብ ቅርንጫፍ አልነበረውም። ለአላዛር የሚጽፍበትና የሚተዳደርበት PC ና እሱ የህይወት አጋር ሆኖ መቀጠል የሚችሉ ሁለት ጥምሮች ነበሩ። ሆኖም በቅርቡ በስራ አማካኝነት በነበረው እጥረት ያወጣው የስራ ማስታወቂያ ህይወቱን በዛ መልኩ የሚቀይር መስሎ አልተሰማውም ነበር። ሆኖም ማክዳ ልክ በሰላም የሚቀዝፍ አነስ ያለች መርከብ ላይ ሳይታሰብ የመጣች ማዕበል ነበረች። አላዛር ሳይወድ በግድም ቢሆን የስልጠናውን ስራ ከማክዳ ጋር አብሮ ጀመረ። ማክዳ በይዘቱ ፈጠን የምትባል አይነት ነበረች። ለመማር ጉጉት ያላትና ልክ እንደ ንስር ሁሉን ቶሎ ቀብ ማድረግ ምትችል። ይህ ሁኔታዋ አላዛርን ቢሆን በውስጡ ሳያደንቅላት አላረፈም። አላዛር ማክዳ መጀመሪያ ቀን ሲያገኛት እንደገመታት አይነት ሴት አልነበረችም። ችኩልና ቀሽቃሻ ብሎ ያሰባት ሴት በተቃራኒው ነገሮች ላይ አስተዋይ መሆኗን ተመለከተ። በእርግጥ ሳቂታና ተጫዋች ናት። ዝምታ የሚባል ነገር ሲፈጥርባት አትወድም። ያጸባይዋ ከአላዛር ጋር የሰማይና የመሬት ያክል ርቀት የነበረው ነበር። አላዛር በጊዜ ሂደት ማክዳን በየካፌው እየቀጠረ ለስራ ጉዳይ የሚያገኛትን እድል የሚዘግ የኪስና ኢኮኖሚ እንከን አጋጠመው። አንድ ቀን እንኳን ሳት ብሎት መቅረት ወይም ቀኑን ማዘናጋት የሚባል ነገር ለማክዳ ተቀባይነት ያለው ነገር አልነበረም። በሰዓቷና በተባለው ቀን ከች ብላ መገኘት የእሷ ዋነኛ መገለጫዋ ነበር። ስለ game coding ያላትን ፍቅር በነገሩ ውጥረት ላይ ሳያደንቀው አልፈለገም ነበር። ሆኖ የእሷ ነገር በቶሎ እንዴት መጨረስ እንዳለበት ማሰላሰሉን ቀጠለ። ነገር ግን ነገሩን በፍጥነት የሚሳካለት አልነበረም። ከማክዳ ጋር የነበረውን የስልጠና ሂደት ለማስቀጠል የግድ ቤቱ ድረስ መቅጠር እንዳለበት አሰበ። ሀሳቡ ለራሱም እንዲያንገራግር የሚያስደርገው አይነት ነበር። አላዛር በተፈጥሮ የሰው ሰው የእሱን መስመር ሲያልፍ አይወድም። የእሱንም የግል የሚለውን ነገር መጥቶ ሲመለከትበት እንዲሁ ውስጡን አንዳች ነገር ይረብሸው ነበር። ከዛ ባለፈ ማክዳም እሺ ብላ በሱ ደሳሳ የኪራይ ቤት ለስልጠና ብላ እንደማትመጣ በማሰብ ሀሳቡን በደስታና የእሷን እምቢታ በመጠባበቅ አቀረበላት። ምን ችግር አለው? እንደውም ከ cost wise በጣም አሪፍ ነው።
አንዳንድ snack ይዤ እመጣለሁ እየተፍለቀለቀች የሰጠችው ምላሽ ነበር። አንዳች ቃል እንደሰማ ሰው አላዛር ከንፈሮቹ እንደተላቀቁ ነበር ያደመጣት። ምን ጉድ ናት ሲል በውስጡ አሰብ አደረገ። አላዛር ያሰበው አልተሳካም። ከማክዳ ጋር ለ2 ሰዓት ቤት አብሮ ለመሰልጠን ተገደደ። አላዛር ከተከራዮቹ ጋርም ሆነ ከሌላ ሰው ጋር ይህን ያህል ቅርበት አልነበረውም። ሕፃናትን ቀረብ የማድረግ አባዜም አልነበረው። ይልቅስ ሳስበው ኮስተር የሚያደርገውና ጸጉር በሌለበት በመሀል ቤት በግድ ቅንድቡን ግጥም አድርጎና አፍንጫው ጋር አድርሶ የሚመለከተው አመለካከት ሕፃናት ከሩቁ እንዲሸሹት እንዲሁም አንዳች ቃል ካፉ ሳይወጣ ገና ፊቱን ሲመለከቱ ከበራፍ ዞር እንዲሉ የሚያደርጋቸው አይነት ነበር። ታዲያ አድርጎት የማያውቀውን ጨለማ እንጂ ብርሃን ወዳለመደው ቤቱ ማክዳን ይዟት ብቅ ሲል የሁሉም ሰው ድንጋጤና ግርምትን የፈጠረ ነገር ነበር። ማክዳ ፊቷ ፈገግታ አይጠፋውም ነበር። እንዲሁም እናቷ እንደምትላት ደምግባት ያላት ያያት ሁሉ ላፍታም በውበቷ መማረኩ ማይቀር ነበር። ታዲያ ሰልካካ አፍንጫዋ፣ አይኗ፣ ጸጉሯ ሚያስብል ለየት ያለ ስዕል የመሰለ ውበት ኖሯት ሳይሆን የተላበሰችው ደም ግባትና ፈገግታዋ ነበር ከሩቅ ልብ የሚሰርቀው። አላዛርም ቢሆን ማክዳ በፈገግታ ስትመለከተው በሙሉ አይኑ ትክ ብሎ መመልከት ያስፈራው ነበር። አላዛር ከመቼም ብሎ ራሱን እስኪጠይቅ ፊቱን መለስ ሲያደርግ ማክዳ የግቢውን ልጆች እስሯ ሰብሰብ አድርጋቸው ተመለከተ። እጆቹ ቁልፍ ለመክፈት አየር ላይ እንደቀሩ ሳያስበው ፍዝዝ ብሎ ተመለከታት።
አንዳች ነገር መስላ ታየችው። በሙሉ አይኑ እንኳን ተመልክቶት የማያውቀው ኩትት ካለው ግቢ ውስጥ ፈክታ ምትታይ አበባ መስላ ታየችው። ድንግጥ አለ። አይኖቹ
እንደዚህ ሲለዋወጡ ለእርሱም አዲስ ነገር ነበር።
ልቡ በፍጥነት መምታት ጀመረ።
ወዲያው ማክዳ ፊቷን መለስ አደረገችበት። አላዛር የራሱን አስተያየት አልወደደውም ነበርና ኮስተር እንደማለት ብሎ ደግሞ በአይኑ ገርመም ካረጋት በኋላ
በሩን ከፈት አድርጎ ወደ ውስጥ ዘለቀ።
ማክዳም ልክ ቆጣ ብሏት ጨዋታዋን አቋርጣ እንደምትነሳ ሕፃን ብድግ አለች። አንድ ነገር ልንገርሽ፣ እኔ እዚህ ግቢ ውስጥ ከማንም ሰው ጋር ቢሆን ንግግር የለኝም። ኪራይ ገንዘብ ለመስጠት ካልሆነ በስተቀር ከገዛ አከራዮቼ ጋር እንኳን ሰላምታ ተቀያይሬ አላውቅም አለ። ገና አንድ እግሯ ወደ ውስጥ እንደዘለቀ በቁጣ ያንባርቅባት ጀመር።
ማክዳ ላፍታ ደንገጥ ብላ ተመለከተችው። ለካስ
ጨለማ ቤት ውስጥ የሚኖረው አውሬ ያለው ክለሲ ነው
አለች ድምጿን ሰለል አርጋ።
አቤት
ሲል ፊቱ መለስ አረገ።
ህጻናቶቹ በጣም ነው የሚፈሩ
አለች ቀለል አርጋ። አላዛር
ንግግሩ አስገርሞትና ንዴቱ መለስ ብሎ ለመሳቅ አለ። አልጋው ላይ አረፍ ካለ በኋላ ቀና ብሎ ተመለከታት። የተናገርኩት ነገር ልክ መሆኑን መቼም አንተም ጠንቅቀህ ታውቀዋለህ። ልጆቹ እንኳን አንተን ቤቱን ባይፈሩት ይገርማል
አለች በፊት ሳቅ ብላ። ቤቱን በአይኗ ቃኘት ታደረገች።
ምን ማለት ነው? ቤትህ እኮ ጽዳቱን የጠበቀ ነው። አዎ ምናልባት የኔ አንድ ክፍል ቤት የአንቺን መኝታ ክፍል ያህል ይሆናል። ሆኖም ግን ጽዱ ነው
አለ።
እንኳን ወደ እኔ ዓለም መጣሽ በሚያስብል ሁኔታ ሁለት እጆቹን አየር ላይ እንዳንሳፈፈ ኧረ ማክዳ ከት ብላ ሳቀች። ማን ስለሱ አወራ? ምንም ጽዱ ቢሆን እኔ በፍጹም ጽዳት እንደ ምክንያት አላነሳም። እሱ እንዴት አነሳለሁ? ኦ ብርሃን ራሱ እኮ አንዱ የመጽዳት ዋና ነጥብና ዋና አስተዋጽኦ ነው አለች። ተንደርድራ አነስ ባለችው ቤት ውስጥ ያለችውን ትንሽዬ እንጨት መስኮት
ብርግድ አደረገችው። አላዛር አንዳች ሰውነቱን የሚያቃጥል የብርሃን እሳት እንደተመለከተ ሰው ድንግጥ አለ። ሆኖም ውስጡ የነበረውን የመረበሽ ስሜት እንዲህ ብሎ ሊያስረዳት አልቻለም ነበር። ቆይ መብራት ቢጠፋ እንዴት ብለህ ነው የምትሰራው? አለች ቤቱን በድጋሚ በአይኗ ቃኘት አርጋ። በእርግጥ ልክ ነህ፣ ቤቱ እንደ ወንደላጤ አይደለም፣ ጽድት ያለ ነው። ፈገግ ብላ የተናገረውን ነገር ልታረጋግጥለት ፈለገች። አላዛር ውስጡ የነበረውን ስሜቱ እንደምንም ለመሸሸግ ታገለ። ካፍታ በኋላ አረፍ ብለው ስራቸውን ወደ መተግበር ጀመሩ። አላዛር እንደ ቀልድ ማክዳ ወደ ህይወቱ ሰተት ብላ እንድትገባ ፈቀደላት። አላዛር በገንዘብ ምክንያት ማክዳን ለማሰልጠን ቢገደድም በጊዜ ሂደት እሱም የእሷን በሱ ህይወት ውስጥ መኖርም ፈለገው። ስልጠናው ተፋጥኖ እንደ አመጣጧ ቀስ በቀስ እንዳትርቀው ፈራ። በፍጥነት እንዲያልቅ ሲመኝ የነበረውን ስልጠና በሰበብ በአስባቡ ጎተት ማድረግና ማራዘም ጀመረ። ማክዳም በተባለው ቀን ያላለቀው የስልጠና ሁኔታ ውስጧን ቅሬታ አልፈጠረባትም ነበር። እሷ ብትሆን እንደ ነገሩ ከአላዛር ጋር አብሮ መዋሉን ሳታስበው እጅግ ተላምደው ነበር። አላዛር የማክዳን በህይወት ውስጥ መኖር ቢወደው የዛኑ ያክል ውስጡ ያለው ድምፅ አንድ ቀን ሳት ብሎ የወጣ ቀን ማንም ሰው እንደሚያደርገው በፍርሃት እንዳትሸሸው ስጋት ስሜት ፈጥሮበታል። አላዛር መቆጣጠር የማይችለው የልጅነት ጠባሳ አለበት። የገዛ ቤተሰቡ የፈጸመበት በደል አለበት። በደሉን ተያይዞ በውስጡ ለዘላለም አብሮት ሚኖር ሳያስበው እንደ ክፉ ጉንፋን አከርሽቶ የአእምሮ ጤናውን የሚያቃውሰው ሰውነቱን አስረስቶ አጠገቡ ያለው በድምፅም ሆነ በድርጊት የሚረብሸውን ሰው በጥይት አርከፍክፈ ጨርስ የሚል አንዳች ገፊ ስሜት ነበረው። ስሜቱ ልክ እንደሚቀጣጠል እሳት ነበር። ሆኖም በጆሮ የሚሰማው በልበል አርግ አርግ እያለ የሚገፋፋው የአንድ ሰው ድምፅ ነበር። አላዛር ያ ድምፅ እሳቱ ላይ ጋዝ እንደማርከፍከፍ አይነት ትዛ ነበር። ትምህርቱን ለማቋረጥ የተገደደበት ምክንያት ከሁሉ ነገር ሸሽቶ እንዲመጣ ያደረገው ነበር። አላዛር ማንነቱ የሚወስንለት ያ ድምፅ ነበር። ጨርሳቸው የሚል መጥፎና ገፋፊ ቃላት ባወጣለት ቁጥር አጠገቡ ያለ ጉዝ ዕቃ በሙሉ የሰውን ደም ለማፍሰስ ጥሩ ግብዓት መስሎ ይታየዋል። ምናልባት አጠገቡ ሰላም የሚነሱትን ሰዎች በያዘው ቢላ፣ እንጨት፣ መዶሻ ብሎ ከእጁ በማይጠፋው እስክሪብቶ ቢወጋ እፎይታ የእፎይታ ስሜት የሚሰማው መስሎ ይታየዋል። ስሜቱን ለመቆጣጠር ራሱን ለዘመናት ሲደብቅና ሲሸሽግ ኖሯል። አላዛር ከሰው ጋር ግንኙነት መፍጠር ማይወድበት ዋነኛ ምክንያቱ ነበር። ውስጡ ያለው ድምፅ አንዳች መጥፎ ቃላትን ባቀበለው ቁጥር ብልጭ ብሎበት አንዳች ነገር እንዳያደርግ ያሰገዋል። ለዛም አላዛር ብቸኛ ነው። ከትልቅ ቤተሰብ እንዳልተፈጠረ ዛሬ ላይ በብቸኝነት የሚቆዝም ሰው ለመሆን ችሏል። ሆኖም ግን ይሄ ማንነቱን ይወደዋል። አላዛር ለዚህ ሁሉ የህይወት ውዥንብር ተጠያቂ የገዛ አባቱ መሆኑን ያምናል። አላዛር እኔ ነኝ ካሉ ሀብታም ቤተሰቦች የተወለደ ልጅ ነበር። እስከ 11 ዓመቱ ድረስ ችግር የሚባለውን ነገር ምንነቱን ብቻም ሳይሆን ትርጉሙን ሳያውቀው አድጓል። ከጊዜ በኋላ የአባቱ ወንድ ልጅ እንደመሆኑ መጠን የቤተሰቡን አስቀያሚ ስራ ለመመልከት ተገደደ። አባቱ በንግድ ስም ተሸፋፍኖ ከጀርባ ትልቅ የሚባል የወንጀል ስራን የሚያራምድ ሰው ነበር። ሀረር ውስጥ የእሱን ስም ማያቅ ባለ ሀብት የለም። በሀገሪው ተፈሪ ነው። የብዙ ሰውን ደም አፍስሷል። የብዙ ሴቶች መደፈርና መሰቃየት ምክንያት ሆኗል። ስራውን ከልጅ ልጅ እንደ ዘውድ መተላለፍ ያለበት ሀብት ነው ብሎ ያስባል። የዚህ ስራና ግፍ ተረካቢ የነበረውም አላዛር ሆነ። አላዛር ነበር።
አላዛር በልጅነት አእምሮ እየደረሰበት የነበረውን የአእምሮ ጫና መቋቋም ሲያቅተው አቅራቢያ ላለ ሰው ሆነ በትምህርት ቤቱ አቅራቢያ ለአስተማሪዎቹ በመናገር እርዳታ ይጠይቃል። ሆኖ ከግዙፍ ስም ካለው ከአባቱ ከእንድሪያስ የሚያመልጥ ወሬ ሆነ ድርጊት አልነበረም። አላዛር ካለበት የስቃይ ህይወት እንድታድነው የገዛ እናቱ መማፀን ጀመረ። ሆኖም የአላዛር እናት መልካም እንደ ስሟ መልካም አልነበረች። ይልቅስ በባሏ አማካኝነት የምታገኘውን ሀብትና ምቾት ማጣት ማትፈልግ ሴት ነበረች። የልጇን ስቃይ ለማስቆም የገዛ ባሏ ላይ ማበሩ እንደ ትልቅ ክህደት አድርጋ የምትቆጥር ሴት ነበረች። ባሏ ለእሷ ፍቅርን የምታጋራው የልጇ አባት የሆነ የህይወት አጋሯ አልነበረም። እንደ አምላኳ የምትፈራውና የምትሰግድለት አይነት ሰው ነበር። አላዛር የ17 ዓመት ልጅ ሲሆን ዩኒቨርሲቲ ትምህርቱን ለመከታተል ከቤተሰቦቹ ራቅ ብሎ መኖር የሚችልበትን ሁኔታ ውስጥ ሲያመቻች ቆየ። ገንዘብ ጭንቁ ያልሆነበት የአላዛር ቤተሰብ ልጃቸውን ወደ ቻይና ሀገር ሰደው ለማስተማር አሻፈረኝ አላሉም ነበር። አላዛር ቤተሰቡ በሀሳቡ ካለምንም ማመንታት መስማማታቸው ግርም ቢለውም ያገኘውን እድል ሳይጠቀም የሀሳብ ለውጥ ሳይመጣ በመስጋት ወደ ቻይና ሀገር በፍጥነት አቀና። ሆኖ ውስጡን የሚረብሸውና እንደ ጭራ የሚከተለው አንዳች ነገር ነበር። አላዛር የገዛ አባቱን ለሕግ አቅርቦ ለማስፈረድ ቅንጣት ታክል እንኳን ድፍረት አልነበረው። ካለምንም ርህራሄ እንደ ዶሮ የገዛ የስራ አጋሮቹን ለመግጨት ለመግደል ማያንገራግረው አባቱን እጅግ አብዝቶ ይፈራው ነበር። በልጅነቱ የያዘው ቂም አላዛር ከቤተሰብ መጥፋትና ለዘላለም መርሳት እሱን አማራጭ እንዲያደርጉ አደረገ። ወደ ቻይና ሀገር መጓዙ ለአላዛር ትልቅ የማምለጫ ድልድይ ነበር። አላዛር እግሩ ከሀገር እስኪወጣ ነጻነቱ መታወጁን እርግጠኛ መሆን አልቻለም። ጊዜ ለነሱ የህይወት ደም ስሩ ያክል ነበረች። ሆኖም ካለምንም እንከን ከሀገር መውጣት ቻለ። ነገሩ ለእርሱም ግርምትን የፈጠረ ነበር። ለአንድ ሴሚስተር በሰላም ትምህርቱን መከታተል ቻለ። የኮምፒውተር ሳይንስ እውቀቱን በደንብ ማጎልበት የፈለገው አላዛር ለትምህርቱ ታታሪ ነበር። ሆኖም ያልታሰበ እንግዳ ደስተኛውን አላዛር ከ6 ወር የትምህርት ቆይታ በኋላ ጎበኘው። እናቱ ነበረች። አባቱ በጠና በመታመሙ አማካኝነት ወደ ሀገር ቤት አብሯት እንዲመለስ ለመጠየቅ እንደመጣች አጫወተችው። ሆኖም ለአላዛር ነገሮች አላስደሰቱትም ነበር። እናቱ አንዳች አጀንዳ ተሸክማ እንደመጣች ቢገባውም በሕይወት ዘመኑ የሚፈራውና ከሕይወቱ ሊያስወጣው የሚፈልጋቸውን ሰው ለአንዴና ለመጨረሻ ጊዜ በተለይ የአባቱን ዓይን ሊመለከተው ፈቃደኛ ሆኖ ከእናቱ ጋር አብሮ ወደ ትውልድ ሀገሩ ለማቅናት ወሰነ። መምጣቱን ሙሉ ቤተሰብ በጉጉት ሲጠባበቅ ነበር። የአባቱ ወንድም፣ የአጎቶቹ ልጆች በሙሉ የእሱን መምጣት በተስፋ የጠበቁ ይመስል ነበር። አላዛር አንዳች ነገር ሽክክ ቢለው ሊሞትና አንድ ሐሙስ የቀረውን አባቱን ለመሰናበት ውስጡ ቸኩሎ ነበር። ነገር ግን አላዛር የተመኘው ነገር ተቃራኒ ሆኖ ተከሰተ። አባቱ ከዕለት ዕለት የልጁ መምጣት ሲመለከት ሞቱ መፋጠኑ ቀርቶበት ኃይልና ብርታትን ሲያገኝ ተመለከተ። ነገሩ ለአላዛር አሳፋሪ ነበር። ቤተሰቡ ታምረኛው አላዛር ሲሉ ዘየሙት። ሆኖም እሱ ውስጡ የነበረው ምኞት ባለመሳካቱ ራሱን እንደ መጥፎ ሰው እስኪወቅስ ድረስ የህሊና ጸጸት ውስጥ ጨመረው። ከጊዜ በኋላ አባቱ አልጋ ላይ እንዳልጸና ቆሞ መራመድ ብሎም ቀዝቀዝ ብሎ የነበረው የወንጀል ስራውን ለመተግበር ሲያንሰራራ ተመለከተ። ነገሩ ለአላዛር አስፈሪ ነበር። ሆኖም የነበረችውን የረፍት ጊዜ እንደጨረሰ በአስቸኳይ ወደ ቻይና ለመመለስ አሰበ። ታዲያ ሁሌ ሲተክዝና የማስመሰል ሳቅና ጨዋታ የተሞላው ቤተሰቡን ሽሽት ሲል የምትመለከተው ያጎቱ ሴት ልጅና የእሱ እኩያ ቀረብ ብላ ልታወራው ፈለገች።
አላዛር ውስጡ አንዳች የተደበቀ ስሜት እንዳለ ሁለመናው ያሳበቀበት ነበር። ታዲያ ከዕለታት አንድ ምሽት ከደጃፍ ቁጭ ብሎ ኮከብ እንደሚቆጥር ሰው ወደ ሰማይ አንጋጦ ከፈጣሪው ጋር ውስጣዊ ንግግርን እያካሄደ ከየት መጣች ሳይባል የአክስቱ ልጅ ዙቤዳ ከተፋለች። ከወትሮዋ ለየት ባለ መልኩ በፈገግታ ተሞልታ ነበር አብራው መቀመጥ እንደምትችል ጠይቃ አጠገቧ አረፍ ያለችው። አላዛር ከወትሮ ለወሬ በቀላሉ የሚጋበዝ አይነት ሰው አልነበረም። ዙቤዳን በሳቅና በጨዋታ እያዋዛች ማዋራቷን ቀጠለች። ቀስ እያለችም ሆድ ያስባሳት ስሜት እንዳለ ገልጻ እያነባች እሱ እድለኛ መሆኑንና እሷም ከዚህ ቤተሰብ ልክ እንደሱ ለአንዴና ለመጨረሻ ጊዜ መሰናበት እንደምትፈልግ ገለጸችለት። አላዛር በሰዓቱ እጅግ ደንግጦ ነበር። በዛ ቤተሰብ ውስጥ ልክ የእሱን አይነት ስሜት የሚጋራ ሰው ያለ መስሎ አይሰማውም ነበር። ያጎቱ ልጅም የእሱን አይነት ስሜት እንደሚሰማት ሲያውቅ አዝኖ ሊያጽናናት ሞከረ። ለእሷም ቀን እንደሚመጣላት ይገልጽላትና እንባዋን ሊያብስላት ይጥር ጀመር። እንደምንም ካጽናናት በሚል እዛ ቤት እሱም አባቱ ቢሞት ውስጡ ምንኛ ደስተኛ እንደሚሆን ፈገግ ብሎ ገለጸላት። አላዛር ያቺ ቅጽበት ህይወቱን ሙሉ አቅጣጫ ሊቀይርበት እንደሚችል ፈጽሞ አላወቀውም ነበር። ከቀናት በኋላ መመለሻው ጊዜ ደርሶ ራሱን ማሰናዳት ጀመረ። ታዲያ ምሽት ላይ ካለወትሮ ቤቱ ጭር ብሎ ተመለከተ። ነገሩ የሚረብሽ ነበር። ከሰራተኛና ከአገልጋዮች ውጪ በአስራዎቹ የሚቆጠር የቤተሰብ አባል የሚያስተዳድረው ቤት ጭር ማለቱ ለሱም ግራ አጋባው። ታዲያ ግር ያለውን ነገር ለመመልከት ዞር ዞር እንደማለት ሲል ታጣቂ መሰል ሁለት ጭንብል የለበሱ ሰዎችን ተመለከተ። ሰዎቹ በጊዜው ንብረትን ይውሰዱ አሊያም ቤተሰቡን ለመግደል እንደመጡ ማወቅ አልቻለም ነበር። ከመቅጽበት የአባቱ ቀኝ እጅና አሽከር ተጎድቶ ወደሱ እያጣጣረ ቀረበ። ያነጣጠረው ጥይት ከአንዱ ቀማኛ ግንባር ላይ አረፈ።
አላዛር የተመለከተው ነገር ቢያስደነግጠውም ሰውነቱ ገርቶት መንቀሳቀስ ቸገረው። ሌላኛው ገዳይ ተንደርድሮ የአባቱ አሽከር እሱ ላይ ዘሎ ተከመረበት። ሱፌ ነበር። ሱፌ የተባለው የአባቱ አሽከር እያጣጣረ የቤተሰቦች ገዳይ ነው ጨርሰው ሲል ትዕዛዝ መሰል ፈጠን ያለ ንግግር አስተላለፈ። አላዛር ለመጀመሪያ ጊዜ ሽጉጥ በመዳፍ ውስጥ የገባው የዛን ዕለት ነበር። ሱፌ ላይ ተከምሮ ለመግደል እየታገለ የነበረውን ሰው በጥይት ተኩሶ ገደለው። ይህን እጆቹ ተንቀጠቀጡ፣ ነፍሱ ተጨነቀች። አላዛር ራሱን ወዲያው ሳተ። ራሱን ያገኘው ከከተማ ሆስፒታል ውስጥ ነበር። ሆኖም አላዛር ግር ያደረገው ነገር አለቁ የተባሉት የቤተሰብ አባላት በሙሉ አባትና እናቱ እንዲሁም ሱፌን ጨምሮ ካጠገቡ ቆመው የእሱን ደህንነት በስጋት ስሜት እየተጠባበቁ መሆናቸው ነው። ሆስፒታል ያመጡት ራሱን ስቶ ስለነበርና ሐኪም ቤት ውስጥ ሙሉ ሌሊቱን እንዳሳለፈ ነገሩት። አላዛር ያልገቡት ብዙ ነገሮች ነበሩ። ብዙ ቀመር፣ ብዙ ያልተፈቱ ሴራዎች ሸተቱት። ሆኖም አላዛር መካድና መቀየር የማይችለው አንድ እውነታ ነበር። እሱም የሰው ነፍስ ማጥፋቱ።
አላዛር ወደ ቤቱ ሲመለስ እንደ ተከበረ ሰው እንደ ማዕረግ ተሸላሚ ሲሞገስና ሲወደስ ራሱን ይበልጥ ለመጥላት ተገደደ። ለአላዛር ቤተሰቦቹን ለማጥፋት የሚመጣን ሰው መግደል የሚያስወቅስ ሳይሆን የሚያሳድግ ተግባር ነበር። ሆኖም አላዛር የመጣበትን የህሊና ጸጸትና የአእምሮ ጭንቀት መቋቋም አልቻለም ነበር። አባቱም ቢሆን ትምህርቱን አቋርጦ የእሱን ስራ ለመስራት አንድ እርምጃ መራመድ እንደቻለ በደስታ አበሰረው። አላዛር ሙሉ ቤተሰቡን ይበልጥ አምርሮ ለመጥላት ተገደደ። ወደ ቻይና ሀገር ሲመለስ ቀደም ብሎ የመጣው አላዛር እሱን መሆን አልቻለም። ነፍስ ራቀው። ህሊናውን የሸጠ ያክል ሆኖ ተሰማው። የመንፈስ ጭንቀትና ውጥረት ይጫወትበት ጀመር። ይጓጓለት የነበረው ትምህርቱን በስነ ስርዓትና በቅጡ እንኳን መከታተል ከበደው። ከጊዜ በኋላ ጭንቅላት ውስጥ የሆነ ድምፅ ሲፈጠርና ሲያጅበው ታወቀው። ድምፁ ሁሌም አብሮት ያለ ሰው ነበር የሚከተለው። ጥላዬ እንኳን ሊለው የማይችለው ከባድ ድምፅ ነበር። አላዛር ለቀልድ እንኳን የሚያበሽቁትን ሰው ሁሉ ልክ እንደዛሽ ቀን ምሽት ተኩሶ እንዲገደል የሚገፋፋው ስሜት ነበር። አጠገቡ ያለን ሰው እንዲገድል፣ እንዲያጠፋ የሚገፋፋው ስሜት። በጊዜ ሂደት አላዛር ልክ በሱስ ተጠምዶ እንዳበደ ሰው በሰው ሀገር መቃዠትና ሟተት ጀመረ። የገዛ ጓደኞቹና የዶርም አጋሮቹ ይፈሩትና ይሸሹት ጀመር። አላዛር ወደ ሀገሩ እንዲመለስ ያበቃው አንዲት ክስተት ሕይወቱን እስከ ወዲያኛው ቀየረ። የሚማርበት ክፍል ውስጥ አስጨናቂ የመንጫጫት ድምፅ መንፈሱን ሲያናውጠው መረበሽ ጀመረ። ድምፁ ዝም እንዲልለት ይወተውት ጀመር። አላዛር ራሱን በስተመጨረሻ ያገኘው ከአንድ ማማ ከፍታ ላይ እንዳለ እንደዛ እንዳለ ሰው ጠረጴዛ ላይ ቆሞ ነበር። ሆኖም ድምፁን ያስቆመው እጁ ላይ በነበረ ትልቅ መሳሪያ ነበር። ጥይቱን እንደ እሳት ተፋው። ተማሪዎቹ ላይ አርከፈከፈው። ካፍታ በኋላ ሁሉ ነገር ረጭ ጸጥ አለ። አላዛር ፊቱና መላ ሰውነቱ በደም ተጨማልቋል። አብሮት የሚማሩት ጓደኞቹን ጨርሷል። ድንጋጤ ውስጡን ወረረው። በድጋሚ ራሱን ሳተ። ሆኖም ሲነቃ አጠገቡ የነበሩት እናትና አባቱ ነበሩ። ቅዠቱ የሚያቆም አልነበረም። ይህም ቅዠት ነበር። ግራ በተጋባ አባቱ ሊያድነውና ሊታደገው እንደመጣ ገለጸለት። አላዛር ወደ ኢትዮጵያ በፍጥነት ሸሽቶ በህገ ወጥ መንገድ ሊያስጠፋው እንደመጣ ገለጸለት። በብዙ ትግል አላዛር ሀገሩ በሰላም ለመድረስ በቃ። ሆኖም በቅዠት መልክ የፈጸመው ወንጀልና የሰው ደም እጁ ላይ እንዳለ ሲያቅ የራሱን ጭንቅላት ራሱን ከዳ። አላዛር ወደ ሀረር ከተመለሰ ከወራት በኋላ የማያውቀው መልእክት በማህበራዊ ገጽ ላይ ተላከለት። መልእክቱ አላዛርን ፈጽሞ ያስደነገጠው ነበር። በድንገት መጥፋቱና ብድግ ብሎ ወደ ሀገሩ መሄዱ ያሳሰበው የቻይና ሀገር ጥሩ ወዳጅና ጓደኛው ነበር መልእክቱን የላከው። አላዛር ነገሩ ፈጽሞ ተምታታበት። ጥይት አርከፍክፎ ደሙን ካፈሰሳቸው ሰዎች መካከል አንዱ ጓደኛው እንደነበር የሚያስታውሰው ዛሬ ነፍስ ዘርቶ መጻፉ ጭንቀትና የአእምሮ ሁካታን ፈጠረበት። አላዛር ቤተሰቦቹ አጉል ቀመር እየቀመሩበት እንደሆነ የገባው የዛኔ ነበር። ሆኖም እውነታው ምን እንደነበር ማወቅ ተሳነው። የነበረው አማራጭ መሸሽ፣ መጥፋት ነበር እና ራሱን ሰወረ። አላዛር በድብቅ ወደ አዲስ አበባ መጣ። ራሱን አጥፍቶና ሰውሮ ለዓመት ተደብቆ ኖረ። ሆኖም በሕይወት ለመቆየት የነበረው ምርጫ በነበረው እውቀትና ክህሎት ራሱን እንደምንም ማስተዳደር ነበር። ከጊዜ በኋላ እድል ፊቷን ወደሱ ዘንበል አርጋ ስራ ማግኘት ቻለ ብሎ ቤት ተከራይቶ ለመኖር ቻለ። ሆኖም ያ ቅዠትና ድምፅ ሁሌም ቢሆን አብሮት አለ። ሁሌም ከጭንቅላቱ ጠፍቶ አያውቅም። ሰቀቀኑ አብሮት እንደተጓዘ ነበር። ከጊዜ በኋላ አላዛር ያልጠበቀውን ክስተት አስተናገደ። በገንዘብ ማጣት አማካኝነት ሰው ወደ ህይወቱ አቀረበ። ማክዳን ተዋወቀ። ማክዳ ህይወቱን ገጽታ የቀየረችለት ሴት ነበረች።
አላዛር በድጋሚ የሰው ልጅ መላመዱ ለሱም ያስፈራው ነገር ነበር። ሆኖም በሂደት ማክዳ እንዳትለየው የማይፈልጋት ሴት ሆና አረፈችው። እንደተለመደው የ coding ስራቸው ላይ እንደተጠመዱ ነበር። በረንዳው ላይ እየተሯሯጡና እየተንጫጩ የነበሩት ህጻናት ድምፅ በተደጋጋሚ ሲረብሸው ማክዳ ተመለከተች። ሆኖም አላዛር ነገሩን ደበቅ ሸሸግ ለማድረግ እየተጣጣረ ነበር። ካፍታ በኋላ ህጻናቶቹ ዝም ረጭ አሉ። ማክዳ ቀደም ብሎ የመንፈስ ጭንቀትን ሲያንጸባርቅ የነበረው አላዛር ረጋ እንደማለት ብሎ ስትመለከተው ውስጡ አንዳች የጭንቀት ስሜት እንዳለ ገመተች። ካፍታ በኋላ አላዛር አንድ ድምፅ ጆሮ ውስጥ ጥልቅ አለበት። እጆቹ መንቀጥቀጥ፣ መላ ሰውነቱ መንዘፍዘፍ ጀመሩ። ድምፁ የጥይት ድምፅ ነበር። ካለማቋረጥ የሚሰማና የሚርከፈከፍ የራይፍል መሳሪያ ድምፅ ነበር። ትውስታዎቹ ብልጭ አሉ። የተዘረሩት የተማሪዎች አካል ባይኑ ድቅን አለ። ከተቀመጠበት ቀስ ብሎ ተነሳ። ጆሮውን በሁለት እጁ ደፈነ። ሆኖ ውጫዊ ድምፅ ሳይሆን ከውስጥ የሚሰማውን መግታት አልቻለም ነበር። ተኩስ ተኩስ፣ ጨርሳቸው። በድጋሚ የዛ ድምፅ፣ የዛ ሰው ድምፅ ተሰማው። ማቆም አልቻለም ነበር። ሁኔታው ያስደነግጣት ማክዳም ብድግ አለች። ሆኖም ወደ እሱ ቀረብ ማለት አልቻለችም ነበር። የአላዛር ሁኔታ ግር የሚያስብል ነበር። አላዛር እየተንደረደረ በራፉን ከፍቶ እንደሚያመልጥ ሰው ወደ ውጭ ሮጠ። የጥይቱ ድምፅ ይበልጥ ይሰማ ነበር። ከሱ መስኮት ስር ተንደርድረው የነበሩ ህፃናት በስልካቸው እየተጫወቱ የነበሩት የስልክ game ነበር። በሰዓቱ በግቢ ውስጥ የቤቱ አከራይና ሌሎችም ተከራዮች ነበሩ። የአላዛር ሁኔታ ግራ ገብቷቸው እየተመለከቱ ነበር። አላዛር ጆሮውን በድጋሚ ደፈነ። ለመጮህ ቃጣው። ማጥፋት አሰኘው። ከፊት ሆና ሁኔታውን እየተመለከተችው የነበረችው ማክዳ በአካባቢው የነበረውን ሰው የፍርሃት ስሜት ሳያንሰራራ በሚል ስጋት አላዛርን ጎተት አርጋ አስገብተው በሩን ዘጋች። የረበሸው ድምፅ የህፃናቶቹ game መሆኑን አልዘነጋችውም ነበር። ፈጠን ብላ ተመልሳ ወጣች። ለህፃናቶቹ ከረሜላ መግዣ ከሰጠች በኋላ በዘዴ ዞር እንዲሉ በፈገግታ ልታባብላቸው ሞከረች። እቅዷ ተሳክቶ ነበር። ህፃናቶቹ የተጫወቱ ደስ ብሏቸው ከግቢ ወጡ። የቤቱ አከራይና በሰዓቱ የነበሩት ተከራዮች የነገሩ ምንነት ማወቅ ባይችሉም ሁሉም ወደ ራሱ ጉዳይ መለስ አለ። ማክዳ የተለመደው ፈገግታዋን ለማምጣት ራሷን እያስገደደች ፈገግ ብላ ተመልክታው ወደ ውስጥ ዘለቀች። አላዛር ተብረክርኳል። አንገቱን አልጋው ላይ ደፍቷል። እጆቹም ቀደም ብሎ እንደነበሩት ጆሮ ላይ ናቸው። ማክዳ ፈጠን ብላ እስሩ ብርክክ አለች። አላዛር ንቅንቅ የሚል አይነት አልሆንላት አለ። እንደምንም በቁመቱም ሆነ በክብደት ከሷ በሁለት እጥፍ ከፍ የሚለውን ሰው ወደ ራሷ ጎተት አደረገች። አላዛር አይኖቹ እንደተጨፈኑ ነበር። ከአይኑ እንባ ይወርዳል። ማክዳ በድጋሚ ደጋግማ ስሙን ተጣራች። ሆኖም አቤት ሊላት አልቻለም ነበር። ማክዳ እጆቿን ሁለት ጉንጮቹ ላይ አሳረፈች። አላዛርን ለማንቃት ስትል ከንፈሯን ከንፈሩ ላይ አኖረች። አላዛር ቀስ በቀስ ድምጾቹ ሲጠፉ ታወቀው። ጆሮ እንደደፈነ በቀስታ አይኖቹን ከፈት አደረገ። የማክዳ ከንፈር ከናፍሩ ላይ ነበር። ማክዳ መለስ እንዳለ ሲገባት መሳሟን ቆም አርጋ ወደኋላ መለስ አለች። አይኖቿ የሰማይ ያክል ጠሩበት። ከሚታየው ጨለማ ማምለጥ የሚችልበት ብርሃን ሆኖ ታዩት። ላፍታ አይን ላይን ተያዩ። ከንፈሮቿ ሲንቀጠቀጡ ተመለከተ። የፍርሃት አልነበረም፣ የጭንቀት ነበር። አይኖቿ ስለ ደህንነቱ ይሰጉ ይመስል ነበር። አላዛር ሳያስበው ወደ እሷ ተወረወረ። ማክዳን ግጥም አርጎ ሳመ። ማቆም አልቻለም ነበር። ትንፋሽ ለትንፋሽ ተዋሃዱ። ስሜታቸውን መግታት አልቻሉም። ማክዳ እሱን ለማረጋጋት ብላ ያደረገችው ነገር አልነበረም። ራሷን ማቆም አልቻለችም። በነካትና እጆቹ በዳሰሷት ቁጥር ቅልጥ ያለ ስሜት ውስጥ ገባች። ልብሳቸውን ቀስ በቀስ ወደ መሬት ጣሉ። የማክዳ ለስላሳ ቆዳ ጠንከርና ደንደን ካለው የአላዛር ደረት ላይ አረፈ። በዛ ጠባብ ቤት ውስጥ በተነጠፈ የወንደላጤ ፍራሽ ላይ ሰፋሉ። ማክዳ ድምጿ ከፍ ብሎ እንዳይሰማ ከስሜቷ ጋር መታገል ጀመረች። ትንቅንቅ የሚመስል የፍልሚያና የዳገት የአቀበት የሚወጣ የሚወርድ የሁለቱ ትንፋሽ ካፍታ በኋላ ተጋለ። ከጠባቧ ፍራሽ ላይ እንደተቃቀፉ ማክዳ በጎኗ አላዛር በጀርባው ተንጋለው ለረዥም ሰዓት ባሉበት ቆዩ። አላዛር ምናልባት ማክዳ የሱን ስሜት ለማረጋጋት ብላ ያደረገችው ነገር መስሎ ተሰማው። ሆኖም ማክዳ አይን ውስጥ አንዳች የተደበቀ ፍቅር ነበረች። ከዚህ በኋላ ደግመሽ የምታየኝ እየመሰለኝ አይደለም ሲል ውስጡ ያለውን የፍርሃት ጥያቄ አሰፈረ። ማክዳም ጥያቄው ከየት እንደመነጨ ጠይቃና የጥያቄውን ትርጉም ተረድታ ስታበቃ ከፍቅር አንጻር እንጂ እሱን ሰከን ለማስባል ፈልጋ እንዳልሆነ ገለጸችለት። ሁለቱም ልባቸው ከተፈላለገ ቆይተዋል። ድንገተኛው ቅጽበት ያቀራረባቸው ነበር። አላዛር ከዛ ቀን በኋላ አስፈሪውን ድምፅ ከሰማው ሰነባበት። ማክዳ ባለችበት ቦታ ያ ድምፅ የለም ነበር። ነገሩ ግራ ገባው። የለም ረስቶኛል፣ ተቆጥቶኛል፣ አዝኖብኛል ካለው ፈጣሪው የተላከችለት ጠባቂ መስላ ታየችው። አላዛር ሙሉን ነገር ባይነግራትም ሕይወቱን ግማሽ አካል የወሰዱትና ሽሽቱ ስለገባባቸው ስለ ራሱ ቤተሰቦች ለነገሩ አጫወታት። ማክዳ በጊዜ ሂደት ልታክመው የቻለች ሴት ሆነች። ዝምተኛውና አስፈሪው አላዛር ቀስ በቀስ ለስለስ ማለት ጀመረ። የእግዜር ሰላምታን የማያውቀው ሰው ሰላም ማለት ሕፃናትን ቀና ብሎ መመልከት ጀመረ። አላዛር ከሁሉ ፍጥረታት ይልቅ የሚፈራው ሕፃናትና እንስሳትን ነበር። ውስጡ ያለው ድምፅ ቢያንባርቅበትም ምንም የማያውቁትን ስስና ንጹሕ ፍጥረቶች እንዳይጎዳ ይሰጋል። ለዛም ከኃጢአተኛው የሰው ልጅ ይልቅ ንጹሕ የሰው እንስሳ የሆኑትን ሕፃናት በዓይኑ ለመመልከት እንኳን ይፈራል። ለዛም ነበር አስፈሪ ፊቱን እየከሰከሰ እንዳይቀርቡት ይልቅስ እንዲሸሹት ያደርጋቸው የነበረው። ከጊዜ በኋላ ቀስ በቀስ እንደ ነገሩ ሊቀርባቸው ሞከረ። ሆኖም የቆሸሸው ሕሊናው ቢጠጋቸው እነሱን የሚያቆሸሽ ይመስል ደርሶ ያስጨንቀው ነበር። ለሱ በሕይወቱ ማክዳ ብቻ በቂ ናት።
ሳይበላ ሳይጠጣ እሷን አይቶ ሊጠገብ የሚችላት ፍጡር ነበረች። የደስታው እናም የጠፋው ፈገግታው ምንጭ ማክዳ ነበረች። ማክዳ ከአላዛር ቤት አጠፋ ቤተኛ ሆናለች። አከራዮቹም ከአላዛር ይልቅ ከእሷ ጋር ይግባቡ ነበር። ሆኖም ፈገግታ በሞላው ሁኔታዋ ሰላም ብላቸው ዞር እንዳለች "እቺን የመሰለች ልጅ እንደው ከዚህ የተቆለፈ ሰው ጋር" ይሏት ነበር። አላዛር ለማክዳ ሲል psychiatrist ጋር ለመሄድ፣ ከማክዳ ጋርም ወደ ጠበል ቀረብ ለማለት፣ ጸሎት ሃይማኖትንም ጠበቅ ለማድረግ አሰበ። ታዲያ አላዛር ከማክዳ ጋር ያለውን ጊዜ የሚሻማበት ሰው ያበሳጨው ነበር። ለሱ ምግቡም መጠጡ እስትንፋሱ ማክዳና ማክዳ ብቻ ነበረች። የእሷን ጨዋታ ማይጠግቡትን የግቢው ህጻናቶች ግር ብለው መጥተው ማክዳ ማክዳ እያሉ ሲጮሁ የዝናብ የሆነውን ትልቁን ጥቁር ካፖርታውን ከላይ ደረብ አድርጎና ኮፍያውን እንደ ጭንብል እስከ አፍንጫው ሸፍኖ ብቅ ሲል እየተጯጯሁ የነበሩት ህጻናት ይበተኑ ነበር። ታዲያ ፍራሽ ላይ ጋደም ብላ የምትመለከተው ማክዳን በሱ የጸባይ ሁኔታ ተገርማ ክትክት ብላ ትስቃለች። ህጻናቶቹም ከፍርሃት ይልቅ እንደ ጨዋታ እየተመላለሱ አላዛር በድጋሚ እስኪያስፈራራቸው ድረስ ለጨዋታ ይጋበዛሉ። የግቢው አከራይና ተከራዮችን በአላዛርና በህፃናቶቹ መካከል የተፈጠረው አዲስ መቀራረብ የትንግልት ያክል ይደንቃቸው ነበር። አላዛርና ማክዳ ሁለቱም በጋራ ይሰሩት የነበረው የ graphics design እና የአላዛር የ web developing ስራ አመርቂ የሚባል ለውጥና ኪስ ሞላ የሚያደርግ ክፍያን ያስገኝላቸው ነበር። እለቱ የደሞዝ ቀን እንደመሆኑ መጠን አላዛር ማክዳ ከምትወደው ኬክ ቤት ኬክ ለመግዛት ጎራ አለ። ገዛዝቶ ጨርሶ ሊወጣ ሲል ከአንድ እንደ እሱ ረዘም ካለ ወጣት ወንድ ጋር ተጋጨ። ይቅርታ ጠይቆ ዞር ከማለቱ ስሙን የሚያውቀው የሴት ድምፅ ተጣራ። ደንገጥ ብሎ ፊቱ መለስ አረገ። ከተጋጨው ሰው ጋር የነበረችው ያጎቱ ልጅ ዙቤዳ ነበረች። አላዛር ሲመለከታት ክው ብሎ ቀረ። ሆኖም ድንጋጤው እንደበቃ አድርጎ ሰላም አላት። እሷም ትንሽ እንዲያወራት ፈልገው ወንበር ሳብ አድርገው ለትንሽ ደቂቃዎች አረፋሉ። ዙቤዳ እጮኛዋን ለማግኘት ወደ ከተማ መታ መሆኑን አጫወተችው። ሲያያት ደስተኛ ትመስል ነበር። አላዛር ስላገኛት ደስተኛ ባይሆንም ወደ ሀረር ስትመለስ እንዳገኘችው በይበልጥ ለእናትና ለአባቱ እንዳስነግራቸው ተማጽኗት ወደ ቤቱ ተመለሰ። ዙቤዳን በፈገግታ ምንም ችግር እንደሌለው ነበር የገለጸችለት። ሆኖም አላዛር አንዳች ስሜት ውስጡ ረብሾታል። ረፍት ሚነሳ የፍርሃት ስሜት ትከሻው ላይ ደነገተ። ወደ ቤቱ ተመለሰ። ከዛን ቀን በኋላ አስፈሪ ህልሞችን መመልከት ጀመረ። አጠገቡ ያለችውን ማክዳን አባቱ መጥቶ ልክ በልጅነቱ አባቱ ነፍስ ሲያጠፋ እንደተመለከተ ሁሉ ማክዳን ለማጥቃት ሲሞክር በቅዠት መልክ ይመለከት ጀመር። አላዛር ሆኖም ነገሩን ለማክዳ እንዲህ ብሎ ቢነግራት አልሆንለት አለው። ቀኑ ጭጋጋማ ነበር። መሸሸት እንዳለ ከሰዓት ካልሆነ በስተቀር ሰማዩን አይቶ ማወቅ አይችልም ነበር። ቀኑን ሙሉ እኝኝ ሲል የነበረው ዝናብ ውሎ ሊያመሽበት እየተዘጋጀ ነበር። ማክዳ በቆሎ እንዳማራት ደጋግማ ለአላዛር ነግራ እንዲገዛላት ጨቀጭቀው ጀመር። አላዛር ወጣ ማለት አልፈለገም ነበር። አንዳች ቅፍፍ የሚል ስሜት ተሰምቶት ነበር። ሆኖም ማክዳ ደጋግማ ስትጨቀጭቀው ጊዜ ሊገዛላት በዛው አየር ወጣ። አላዛር ውስጡ የነበረው ጭንቀት ዣንጥላም ሆነ የዝናብ ካፖርታውን ደረብ ሳያደርግ አስረድቶት ነበር የወጣው። አላዛር ለተወሰነ ደቂቃ በቆሎን ሳይገዛ እንዲሁ እግሩ ወደ ቀናው ቅያስ ሲሽከረከር ቆይቶ ኃይለኛውና ቀዝቀዝ ያለው አየር ወደ ውስጡ ከመዝለቅ አልፎ አጥንቱን ሰርስሮ ሲገባ መለስ እንደማለት አለ። የሄደበትን ዋና ዓላማ ሳይዘነጋ በፊት በቆሎ ወደምትሸጠዋ ሴት አቅንቶ በቆሎውን ገዝቶ ተመለሰ። የግቢያቸውን ቆርቆሮ በር ገና ነካ ሲያደርገው ከፈት አለ።
እንደተለመደው በገመድም አልተያዘም ነበር። እሱም ግራ እንደ መጋባት እያለ ወደ ውስጥ ዘለቀ። ከፊት ለፊት ካለው ከተከራዩት ጥንዶች ቤት ውስጥ ሚስትየው ብቅ ብላ በማስታጠቢያው እጣቢ ነገር ረጨት ታደረገች። ሆኖም አላዛርን ልብ ብላ አልተመለከተችውም ነበር። አላዛር ወደ ቤቱ በር ጠጋ ሲል አንዳች ግር የሚያስብል ነገር ተመለከተ። ጨለማ ስለነበር ግልጽ ብሎ የሚታይ ነገር አልነበረም። ሆኖም የእሱም በር ልክ እንደ ግቢው በር ገርበብ ብሏል። የቤቱ መብራትም ጠፍቷል። አላዛር ላፍታ እይታውን ወደ ሌላው ቤት መለስ አደረገ። ከአከራዮቹ ሰርቪስ ቤትም ሆነ ከሌሎቹ ቤት ውስጥ መብራት ይታይ ነበር። ማክዳ ለምን ጨለማ ውስጥ እንደተቀመጠች ግራ እንደ መጋባት እያለ ጠጋ አለ። የዝናቡ ልብስ ወደ ውጭ ወደቅ ብሏል። ቅድሚያ ያነሳው እሱን ነበር። ሆኖም አረጠበው። ዝናብ እንደሆነ ቢገምትም አይኑ ላይ ያረፈው ቀለም ግን በውሃ የተጨማለቀ እጅ አልነበረም። ያየው ነገር አጠራጥሮት እጁን ቀረብ አደረገ። ደም ነበር። አላዛር በሌላኛው እጁ የያዘውን በቆሎ በቁሙ ለቀቅ አደረገው። ከፊት ለፊቱ እዛች ጠባብ ቤት ውስጥ ዘርጋ ያለ እግር ታየው። የማክዳ slipper አንድ እግሩ ወደ በራፍ ወጣ ብሎ ወድቋል። በቀስታ ቀረብ አለ። ቀደም ብላ ውሃ አጣቢ የደፋችዋ ሴት ተመልሳ ብቅ አለች። በአሁኑ ከፊቷ የቆመውን አላዛርን ተመለከተችው። ሁኔታው ግራ የሚያጋባ ነበር። ከብለል ብሎ የወደቀውን በቆሎ ወደ አንዱ እሷ በር ጋ ደርሷል። ተመልሳ ወደ ውስጥ ገብታ ባሏን ጠራች። አላዛር የግዱን ሰውነቱን እያንፏቀቀ ቤቱን ከፈት አደረገ። ግማሽ ከወገቧ በላይ የነበረው አካሏ አልጋው ላይ ተኝቷል። ፊቷም ወደ በራፉ አቅጣጫ ዞር እንዳለ ነው። እግሮቿ ተንበርክከዋል። አንደኛው በትግል ስሜት ዘርጋ እንዳለ ነው። እጆቿ ወደ መሬት ተዝለፍልፈዋል። ማኪ እየተንተባተበ ወደ ውስጥ አንድ እግሩን ቀደም ከማድረጉ አንዳች ነገር ረገጥ አደረገ። ጎንበስ ብሎ ምንነቱን ለማየት አነሳ። ቢላ ነበር። በደም ተጨማልቋል። በእጁ ቢላውን እንደያዘ መብራቱን በራ አደረገ። ያየውን ነገር ማመን አልቻለም ነበር። ካፖርቱን በቁሙ ለቀቀው። ማክዳ እንደ ወንፊት ከጀርባዋ ተበሳስታለች። ካፏ ደም ፈሷል። አይኗ እንደተበለጠጠ ነበር። አላዛር ወደ ራሱ ሳብ አረጋት። ሆኖም ነፍስ ርቋታል። ስሟን ደጋግሞ መጥራት ጀመረ። አላዛር ድምፅ አውጥቶ ማልቀስ ቃጣው። ማክዳ እቅፍ ውስጥ እንዳለች ያወዛውዛት ጀመር። ሆኖም ማክዳ ላትመለስ ሄዳለች። ወዲያው ሚስቱ ጎትጉታው ብቅ ያለው ባል ከደጃፍ ቆሞ ነበር። ያየውን ማመን አልቻለም ነበር። ሰውነቱ ተንቀጠቀጠ። ሚስትየው የባሏን ሁኔታ ተመልክታ ቀረብ እንዳለች አላዛርና ማክዳን ተመለከተቻቸው። እሪታዋን ማሰማት ጀመረች። ሰው ተሰበሰበ። ገደላት አሉ ተባለ። ሆኖም አላዛር ምንም የሚሰማው ድምፅ አልነበረም። ማክዳን ግን በእቅፉ ጥብቅ አርጎ እንደያዛት ነበር። ከደቂቃዎች በኋላ ፖሊሶች ደረሱ። አስክሬኑን በጨርቅ ሸፍነው አላዛር እጅ ላይም ካቴና አጥልቀው ወደ ጣቢያ ይዘው ታቀኑ። አላዛር እንደደነዘዘ ቀረ። የሚጠራው ቤተሰብም ሆነ አንዳች ዘመድ አልነበረውም ነበር። ፍርድ ቤት ቀረበ። የተገኙት ማስረጃዎች በሙሉ አላዛር ጣት ላይ የሚቀስሩ ነበሩ። በዛን ዕለት ምሽት ካፖርቱን ያደረገ ሰው ወደ ቤት ሲዘልቅ የተመለከቱት ሌላ ተከራዮችም ምስክርነታቸውን ሰጡ። በዕለቱ መጀመሪያ ላይ ቆሞ ተመለከትኩት ያለችው ተከራይ ካፖርቱን አውልቆና በእጁ ይዞ እንደነበር መሰከረች። አላዛር ፖሊሶች ቤቱን ሲፈትሹ ያገኙትና እንደ መረጃ የተያዙ የማስታወሻ ደብተሩ ላይ ከዚህ በፊት ቤተሰቦቹ ቤት ተኩሶ ስለገደለው ሰውና በቻይና ሀገር በጥይት ስለረፈረፋቸው ተማሪዎች የጻፈውና ነገሩ እውነት ይሁን ውሸት እሱም ማወቅ እንደማይችልና አእምሮ ላይ ችግር እንዳለበት በራሱ ጽሑፍ የሰፈሩ መረጃዎች ተነበበ። አላዛር በእድሜ ልክ የእስር ቅጣት ፍርድ ወደ ዋናው ማረሚያ ቤት እንዲዘዋወር ብይን ተሰጠበት። አላዛር ከፍርድ ቤት ሲመጣ ለምስክርነትና በፊት ስለነበረው ባህሪ አቃቤ ካቀረባቸው ህጻናቶች መካከልና ማክዳን እጅግ ትወድ የነበረችው ህጻን ከቤተሰቦቿ ሮጥ ብላ ወደ እሱ አቅጣጫ መራች። ፖሊሶቹ ሊያስጠጓት ባይፈልጉም የሆነ ወረቀት መስጠት እንደምትፈልግ ተማጽና ካቴና ያጠለቀው እጁ ላይ የተጨማደደ ወረቀት አኖረች። አላዛር ወደ ዋናው እስር ቤት ከመዘወሩ በፊት ጠያቂ እንዳለው ተነግሮ ተጠራ። አላዛር እንኳን ጠያቂ ለራሱም ጠበቃ ማቆም ያልቻለ ሰው ስለነበር ማን እሱን ለማየት እንደመጣ ግራ ገብቶት ፖሊሱን ከተል ብሎ ወጣ። ሊያነጋግረው የመጣው ሰው አባቱና የአባቱ ቀኝ እጅ ሱፌ ነበሩ። አላዛር ልቡ ትርክክ አለ። ለዓመታት ሲሸሸው የነበረው አውሬ ከፊቱ ቁጭ ብሎ ተመለከተው። ሆኖም የአላዛር አባት እንድሪያስ ረጋና ለስለስ ብሎ ነበር። እንድሪያስ ፖሊሶቹን ገንዘብ አስጨብጦ ሊያናግረው እንደቻለና አርፍዶ ስለደረሰ ልጁን በእንባ ታጅቦ ይቅርታ ይጠይቀው ጀመር። አላዛርን ማስፈታት በሬ ወለደ ብሎ የማይሆን ተስፋ የመስጠት ያክል መሆኑን ነገረው። ሆኖም ፖሊሶቹ ዳጎስ ያለ ገንዘብ ስለሰጣቸው አሁን ወደ ዋናው መስሪያ ቤት ሲዘዋወር ሊያስመልጡት እንዳሰቡ ሀሳቡን አካፈለው። ነገር ግን አላዛር ከአባቱ ምንም አይነት እርዳታ መቀበልም ባይፈልግም እስር ቤት ሆኖ የማክዳን ገዳይ ማግኘት እንደሚችል በመገንዘብ በሀሳቡ ተስማምቶ አባቱ የዘረጋለትን እጅ ለመያዝ ተገደደ። ካፍታ በኋላ ፖሊሶቹ አንጠልጥለው ወደ ዋናው መኪና አስገቡት። አብረውት የሚዟዟሩ ታሳሪዎችም ነበሩ። አላዛር በመሀል ሕፃኗ ልጅ የሰጠችውን ወረቀት ትውስ ብሎት ወረቀቱን ከኪሱ ወጣ አድርጎ ማንበብ ጀመረ። የእጅ ጽሑፉን ሲመለከት ደንገጥ አለ። የማክዳ ነበር። ማክዳ ቀደም ብላ የጻፈችው ጽሑፍ ነበር። ከዚህ በፊት ስላለፈበት የህይወት መስቅልቅል ከማስታወሻ ደብተሩ ላይ እንዳነበበች ሆኖም እሱ ይህን ተግባር ይፈጽማል ብላ እንደማታምን የሰፈረበት፣ ለእሱ ያላትን ፍቅር የገለጸችበት፣ ሆኖም አላዛርን ያስደነገጠው ጽሑፍ ሌላ ነበር። ሰሞኑን ቤታቸው አካባቢ ሲያንዣብቡ የነበሩ ጸጉረ ልምጦች እንደነበሩና አንዷን እጅ ከፍንጅ አግኝታት ማንነቷን ስጠይቃት ያጎቱ ልጅ መሆኗንና አላዛርን አስጊ የአእምሮ ችግር እንዳለበት ነግራ ማክዳም ከሱ እንድትርቅ እንዳሳሰበቻት፣ ማክዳም ሰድባ እንዳባረረቻትና ማክዳ አንድ ነገር ከሆነች የነሱ እጅ እንዳለባት የሚገልጽ ነበር። አላዛር ከመቅጽበት ሁሉ ነገር ተገለጠለት። ይሄ ሁሉ ሴራ የቤተሰቦቹ መሆኑን አወቀ። ወዲያው መኪናው ኃይለኛ ግጭት ውስጥ ገባ። መኪናው በመገለባበጡ አማካኝነት ግማሹ ታሳሪ ራሱን ስቶና ግማሹም ተጎድቶ ያቃትት ጀመር። ወዲያው እንደታሰበው የአባቱ ሰዎችና ሱፊ አንጠልጥለው የራሳቸው ሰው አላዛርን አስመልጠው ከአካባቢው ለመሰወር ቻሉ። ከረዥም ሰዓት መንገድ በኋላ ድሬዳዋ ደረሱ። አላዛር ዝም እንዳለ ነበር። በኪስ ውስጥ የነበረውን ደብዳቤ እንዳያገኙት በሚል ስጋት ወረቀቱንም ሽክ አድርጎ እንደ ምግብ በልቶ ዋጠው። ከአንድ ቀን ጉዞ በኋላ ሀረር ገቡ። ሀረር ሰፋ ያለ አቀባበል ተደርጎለት ነበር። እናቱ ዙቤዳ፣ አጎቱ፣ አክስቶቹ፣ የአክስቶቹ ልጆች እንዲሁም አባቱ በታላቅ ደስታ ነበር የተቀበሉት። አላዛርም ስሜቱን ዋጥ አድርጎ እንደ ጠላቱ የሚጠላውን ቤተሰቡን ተቀላቀለ። ቤቱ ሞቅ ደመቅ ብሏል። አንድ ተመራቂ አሊያም ሙሽራን የሚያስተናግድ ይመስላል። ፍሪዳውም ተጥሏል። አላዛር እሱን መልሶ ለማምጣት አባቱ የተጓዘበትን መንገድ ማመን አልቻለም ነበር። ሆኖም እስትንፋሱን አወድሷታል፣ ሕይወቱንም ጭምር። ድግሱና ፌሽታው እንደቀጠለ ነበር። አላዛር ካፍታ በኋላ ከሁሉም ራቅ ብሎ ብቻውን ቁጭ አለ። ወደ ሰማይ አንጋጠጠ። በአይኑ የማክዳ ሳቅ ድቅን ይልበት ጀመር። ከአይኖቹ እንባ ኩልል ብሎ ወረደ። ሳያስበው ለመጣ የሚል ድምፅ ብርግግ አድርጎ አስነሳው። ማያውቀው ሰው ነበር። ወጣት ወንድ ነበር። አላዛር ግራ ተጋብቶ ልጁን ተመለከተ። ሆኖም የልጁ አይን ከዚህ በፊት የሚያውቀው አይነት ነበር። የዛሬ ስንት ዓመት ለመጀመሪያ ጊዜ የገደለው የመሰለው ቀማኝና ሌባ የመሰለው ልጅ ነበር። ሁሉን ነገር የሚያደርጉት እሱን በስራቸው ለማድረግ ሲሉ እንደሆነና በአይምሮ ለመጫወት ፈልገው እንደሆነ ገለጸለት። ወደ ቻይና ሊመለስ ቀናት ቀርተውት ለአጎቱ ልጅ ለዙቤዳ አባቱ እንዲሞት እንደሚመኝ መናገሩ አባቱ ላይ ቁጣ የመጣ ድራማ እንደነበር ገለጸለት። ወጣቱን ቤተሰቡ አውሬና ጨካኝ ስለሆኑ እንዲያመልጥና እንዲሸሽ ማስጠንቀቂያ ሰጠው። ሆኖም አላዛር የመጣበት ዋና ዓላማ ነበረው። አላዛር ከዛች ድንጋይ ላይ ቁጭ እንዳለ መሸ። ከሌሊቱ 6 ሰዓት ሲል ከተቀመጠበት ወንበር ብድግ አለ። ሁሉም ከጭፈራውና ከመጠጡ ጋር ተጨማምሮ በድካም ተዘርረዋል። አላዛር አባቱ መሳሪያ ወደሚያስቀምጥበት ክፍል አቀና። ጭንቅላት ውስጥ ሁሌ የሚያርከፈክፈው መሳሪያ አነሳ። አላዛር ከዛች ቅጽበት በኋላ እርምጃውን አያውቀውም ነበር። በጆሮ ለረዥም ጊዜ ይሰሙ የነበረው የጥይት ድምፅ መርከፍከፍ ጀመረ። በእይታው ፈገግ የምትለዋን ማክዳን ይመለከት ጀመር። በእይታ ውስጥ የገባ ሁሉ ቀማሽ ሆነ። አጎቱን፣ ቤተሰቦቹን በጥይት እንደ ሙዚቃ የረፈረፈ መጠጋት ጀመረ። ቀጣይ የተኩስ ድምፅ ሰምታ ብቅ ያለችው ዙቤዳ ነበረች። በክፉ ፈገግታው የሸወደችው እባብ ጋር አይን ላይን ተጋጠመ። እሱም በተራው ፈገግ እያለ ጥይቱን ሰውነቷ ላይ ያርከፈክፈው ጀመር። ጥይቱ አለቀ። ጥይቱ ጉራሹን ወጣ አድርጎ ወደ መሬት ጥሎ ሌላ አስገባ። እግሩ ቀጠለ። እናቱ ጋር ነበረች። እናቱ ጋር ነበር ያቀናው። እንደ እናትነቷ ሸፍና ያላደነችው እናቱ በእንባ ታጅባ ልጄ እያለች ልመናዋን አሰምታ ሳትጨርስ ጥይቱን ሰውነቷ ላይ አርከፈከፈው። እናቱን ከጨረሰ በኋላ አይምሮ ላይ የመጣለት ነገር አንድ ነበር። አባቱ የለም። ራስ ወዳድ አባቱ እንደሸሸ አወቀ። አላዛር እየተምዘገዘገ ወጣ። ብዙም ሳያውቅ ነበር ሱፌና አባቱን ከርቀት የተመለከታቸው። የመጀመሪያው ጥይት የአባቱ እግር ላይ አረፈ። ወዲያው ለአለቃው ሟች የነበረው ሱፌ ወደ አላዛር ተኮሰ።
አላዛር ጎኑ ጋር ተመታ። ሆኖም ወደ ሱፌ መሳሪያውን አቀባብሎ የሱፌን ሰውነት ልክ ማክዳ እንደበሳሳው ጨርቅ እንደዛ አረገው። የአባቱ ጠባቂ አይኖቹ እንደፈጠጡ ወደ መሬት ወደቀ። የመጨረሻ ወደዚህ ምድር ያመጣው የዘላለም ጠባሳው አባቱ ነበር። አባቱ ላይ አርከፈከፈ። አላዛር ካፍታ በኋላ አባቱ አጠገብ አረፍ አለ። አረፍ አለ። የተገነዘበው ነገር ተኩስ በለው ሲል የነበረውና ሲከተለው የነበረውን ድምፅ ማጥፋት ነበር። ሙትት ማድረግ። አላዛር ያልታወቀው ነገር ሲከተለው የነበረው የጭንቅላት ጨዋታ ሲጫወትበት የነበረው የገዛ አባቱ መሆኑን ተረዳ። ሕይወቱን ሙሉ ሲያሰቃዩ የነበረው ድምፅም ከአባቱ ነፍስ እኩል አብሮ ብስ አለ። አላዛር የመጨረሻውን ጥይት ሰነዘረ። ጥይቱ በአንገቱ ስር አለፈ። እሱም ከአባቱ ጎን ወደቀ።